የአንድ ሀገር ማንነት በሃይማኖት፣ በታሪክና በቅርስ ላይ መሰረት ያደረገ ስለመሆኑ ይነሳል። በዚህም ሀገራት ታሪኮቻቸውን እና ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ። የብዙ ሕዝቦች መኖሪያ የሆነችው ኢትዮጵያም በዓለም መድረክ ከፍ ያለ ታሪክና ቅርስ ያላት ሀገር መሆኗ በሁሉም ዘንድ የታወቀ ነው። ኢትዮጵያም የታሪክና የቅርስ መናገሻ ካደረጓት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትጠቀሳለች። ቤተ ክርስቲያኗ የመንበረ ጸባዖት ቅድስት ሥላሴ ካቴድራልን ቅርስነቱን፣ ይዘቱንና ውበቱን በጠበቀ መንገድ እያደሰች ትገኛለች። የካቴድራሉን እድሳት የደረሰበትን ደረጃ አስመልክቶ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ለመገናኛ ብዙኃን መግለጫ ሰጥተዋል። አስተዳዳሪው በመግለጫቸው ካቴድራሉ ረጅም ዓመታትን ያስቆጠረና እድሳት ሳይደረግለት የቆየ ስለመሆኑ ገልጸው እድሳቱ ካቴድራሉ ውበቱን፣ ቅርስነቱንና ይዘቱን ጠብቆ እንዲሰራ ከአንድ ዓመት በላይ የፈጀ ጥናት ተጠንቶ የእድሳት ስራው እንደተጀመረም ገልጸዋል።
ይህ ታላቅ ካቴድራል በዕድሜ ርዝማኔ ምክንያት እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ በህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለከፋ ችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን፣ ቅርጹንና ይዘቱን እንደጠበቀ ለማስተላለፍ የማይቻልበት አሳሳቢ ሁኔታ ላይ ይገኝ ነበር። ይህንንም ታሳቢ በማድረግ ለ17 ወራት ያህል ጥናቱ ሲደረግ ቆይቶ የጥናቱን ግኝት ታሳቢ ባደረገ መልኩም የእድሳቱ ስራው ተጀምሯል።
ካቴድራሉ ታሪኩንና እሴቶቹን ጠብቆ መዝለቅ እንዲችል ሆኖ እየታደሰ ስለመሆኑ ያነሱት አስተዳዳሪው በመጪው ጥር 6 ቀን 2017 ዓ.ም እድሳቱ ተጠናቆ አገልግሎት መስጠት እንደሚጀምርም አስታውቀዋል።
በአሁኑ ሰዓትም ስራው በተፋጠነ ሁኔታ ተሰርቶ የውስጥ ስራዎች ወደ ፍጻሜ በመድረሱ ጥር 6 ቀን 2017 ዓ.ም ታቦተ ሕጉን ወደ መንበረ ክብሩ ለመመለስ በዝግጅት ላይ እንገኛለን። ከዚህ ቀን ጀምሮ ለአገልግሎትም ለጎብኚዎችም ክፍት እንደሚሆን በይፋ እናሳውቃለን።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል የእድሳት ስራ ከተጀመረ ከ2 ዓመታት በላይ ስለመሆኑ የገለጹት ሊቀ ስልጣናት ቆሞስ አባ ሲራክ የካቴድራሉ ግንባታ አሁን ላይ ከ95% በላይ መድረሱን አስታውቀዋል። ከጥር 1 እስከ ጥር 6 2017 ዓ.ም በካቴድራሉ ግቢ ውስጥ አውደ ርዕይና ሌሎች መርሃ ግብሮች እንደሚከናወኑም በመግለጫው ተመላክቷል።